በኦሮሚያ ክልል አርሶ አደር የሆኑት ዘይነባ አብዱል ከድር ልጅ እያሉ የሚኖሩበት አካባቢ ያለው ተራራ በደን የተሸፈነ እንደነበር ይናገራሉ። ይሁን እንጂ ደኑ በመመንጠሩ ምክንያት ሰዎች ለሞት እንደሚዳረጉና እርሻቸውም በጎርፍ ይወሰድ እንደነበር ይገልጻሉ።
Dura bosonni irra jiru bosona uumamaatu jira.
ልጅ እያለሁ ትልቅም ከሆንኩ በኋላ ይህ ተራራ በደን የተሸፈነ ነበረ። ደኑ ከተመነጠረ በኋላ ግን ከብቶቻችንና ነዋሪውም ሳይቀር ጉዳት ደረሰበት።
ኢትዮጵያ የአረንጓዴ አሻራ መርሃ ግብር ተግባራዊ በማድረግ በየዓመቱ ችግኞችን ትተክላለች። ወይዘሮ ዘነባም ይህንን መርሃ ግብር ተግባራዊ በማድረግ በየዓመቱ ችግኞችን እንደሚተክሉና እንደሚንከባከቡ ያስረዳሉ። በዚህም አሁን ላይ ማሳቸው በጎርፍ እንደማይወሰድና ደኑ መልሶ ማልማት መቻሉ ይናገራሉ።
Qilleensa gaarii harkisaa.
አሁን ላይ አየሩም ቆንጆ ነፋሻ ሆኗል። እርሻዎቻችንም ጎርፍ አይወስድብንም። ይሄን ደን መልሰን በማልማታችን በሁሉም ረገድ ተጠቃሚ ሆነናል። ልጆቻችንም እየተንከባከቡት ነው።
አትሌት ሻለቃ ኃይሌ ገብረስላሴ ለሩጫ ልምምዱ ተመራጭ የሚያደርገው ስፍራ እንጦጦ ተራራ መሆኑን ይናገራል። ይህ በደን የተሸፈነው ተራራ ለአትሌቲክስ ተስማሚ መሆኑን ይናገራል። በተራራው የሚተከለው ችግኝም ለአዲስ አበባ ከተማ ሳምባ ነው ይላል።
35 ዓመት ሆኖኛል እዚህ ቦታ ስመላለስ እና እንጦጦ ሲባል የኔ record፣ የኔ ኦሎምፒክ medal፣ የኔ world champion መሆን፣ የኔ everything ነው። አሁን ያው እንደምታውቁት እኔ ብዙ ጊዜ በሩጫ ብዙ ሬኮርዶችን ለመስበር በቅቻለሁ። አሁን ደግሞ በዚህ በ Green Legacy እዚህ ኢትዮጵያ ውስጥ የምታዩት እንግዲህ በየዓመቱ የሚተከሉት billions of ችግኞች ናቸው ወይንም ደግሞ ዛፎች ናቸው። ይሄ ደግሞ ብዙ ጊዜ ላለፉት ዓመታቶች record record እየሆነ ነበር፣ የሆነ እየተመዘገበ ነው ያለው። ኢትዮጵያ ተከለች ለመላው ዓለም። ከዛ ደግሞ ያልፍና የከተማውም ሳምባ ነው።
አረንጓዴ አሻራ መርሃ ግብር የምግብ ዋስትናን በማረጋገጥ፣ የደን ሽፋንን በማሳደግና የአየር ንብረት ተጽዕኖን በመከላከል ረገድ ውጤቶች እያስመዘገበ ነው። የአረንጓዴ አሻራ መርሃ ግብር ዘርፈ ብዙ ጥቅሞች እያስገኘ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ዘንድሮም ትኩረት ተደርጎ ይሰራል ብለዋል።
ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የ Green Legacy እንቅስቃሴ በጣም በርካታ ውጤት አግኝተንበታል። Green Legacy ን ከጀመርን ቢያንስ 6 ቢሊየን የቡና ችግኝ ተተክሏል። ዘንድሮ ካገኘነው በላይ በሚቀጥለው ዓመት የበለጠ ምርት እናገኛለን። በአትክልት፣ በፍራፍሬ፣ በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል። ይህንን ልምምድ ማስፋት በእጅጉ አስፈላጊ መሆኑን እንደ ከዚህ ቀደሙ ሐሳብ ሳይሆን ራሱ ተግባር የሚናገረው ጉዳይ ስለሆነ በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደ ከዚህ ቀደሙ የመትከል ስራችንን እንሰራለን።
ኢትዮጵያ እስከ 2019 ዓ.ም ድረስ 50 ቢሊዮን ችግኞችን ለመትከል እቅድ ይዛ ተግባራዊ እያደረገች ትገኛለች።